በነገራችን ላይ አንዳንድ ጊዜ አንዳንድ ለትዳር ወይም ደግሞ አገባዋለሁ ብላችሁ ያሰባችሁት ወንድ ማለት ጸባዩ አስቸጋሪ ከሆነ፣ ለትዳርም የማይሆን ከሆነ ምናልባት ልትወጂው ልታፈቅሪው ትችያለሽ። ነገር ግን አንዳንድ ወንዶች ማለት ነው፣ ሴቶች ደግሞ ችግር አለብን። ልክ እናቶች ለልጆቼ ብዬ ነው እድሜ ልክ ማለት ልጆቼን ብዬ ነው እንጂ እኔ እኮ ምናምን ብለው እዛው እየተሰቃዩ የሚኖሩ እናቶች አሉ። እና ሴቶቹም ደግሞ በጓደኝነት ወይም ደግሞ የኔ ብላችሁ የያዛችሁት እጮኛችሁ ወይም ፍቅረኛችሁ እንግዲህ መጥፎ ባህሪ ካለበት፣ ቤተሰብ ካልወደደው፣ ምናልባት ቤተሰቦች ይወዱታል፣ ቤተሰቦቹ እንዲወዱት አደርገዋለሁ፣ አሳምናለሁ ቤተሰቦችን ካላችሁ፣ እመኑኝ ቤተሰብ ያልወደደው ነገር፣ ቤተሰብ ያላከበረው ነገር፣ ቤተሰብ ልባቸው በቃ ይሄ ልጃችን ያስተዳድራታል ብለው ያማን ነው ልባቸው ያልፈቀደውን ወንድ ወደ ህይወትሽ ማስገባት ማለት በህይወትሽ ላይ በጣም ትልቅ በቃ የሆነ መጥፎ ቦምብ እንዳጠመድሽ ቁጠሪ። ምክንያቱም እኔ ካየሁትም ከምሰማውም እንዲሁም ደግሞ አንዳንድ ነገሮች አያለሁ፣ እሰማለሁ፣ የሆኑትንም አያለሁ እና በጣም ከባድ ነው በአሁኑ ሰዓት ማለት ነው። በተለይ አሁን ላይ እኔ ዩቲዩብ ላይ እና ቲክቶክ ላይ ወይም ደግሞ ፌስቡክ ላይ ተዋውቀው ሚዲያ ላይ መጥተው ከዛ ደግሞ ሲለያዩ እኔ በነገራችን ላይ አዲስ አይደለም። ምክንያቱም ምንም አይመስለኝም። በቃ ተስፋ ቆርጫለሁ አሁን ላይ በማየውም በምሰማውም ሁላችንም ማለት ነው። በተለይ ደግሞ ስደት ዓለም ላይ ኖራችሁ ኢትዮጵያ ስትሄዱ እግዚአብሔር የባረከው፣ እግዚአብሔር በቃ የመረጠው፣ በቃ የሚያሳርፋችሁ፣ ደገፍ የምትሉበት፣ በቃ አባቴ፣ ወንድሜ፣ ጓደኛዬ፣ ሁለ ነገር ብላችሁ የምታስቡበት ወንድ መሆን አለበት። በነገራችን ላይ እንደጋገምኩት ሰላም ሰላም፣ እንዴት ናችሁ ውድ ሀገሬ ልጆች? በያላችሁበት ሰላማችሁ ብዝት ይበልልኝ። ሙሉ አለም ነኝ። ዛሬ በሌላ ቪዲዮ በሌላ ርዕስ መጥቻለሁ። የዛሬ ቪዲዮ የሚሆነው ከርዕሴ እንደምትመለከቱት እንዲሁም ደግሞ ዩቲዩብ ላይ ስለምከታተላቸውና በጣም ደስ የሚሉ ጥንዶች ወይም ደግሞ ፍቅረኛሞች ነበሩና ሶፊና ቶፊክ፣ ሶፊ የጎንደር ልጅ፣ ቶፊክ ደግሞ የወሎ ልጅ ነውና ስለነሱ የሆነ ነገር ልላችሁ ፈለግኩ። ምክንያቱም አንዳንድ ጊዜ በስደት ላይ ተዋውቃችሁ፣ ይቅርታ እንትን አለብኝ፣ ማዳመጫ የወለቀብኝ እናንተ። በነገራችን ላይ ማታ ማታ ቁጭ ስል እንደዚህ ሶፋ ላይ ማለት ነው የሆነ ጋቢ ጣል ማድረግ እወዳለሁ እናቴን ይመስልና አንዳንድ ጊዜ ስደት ላይ ስትወጡ ማለት ስደት ላይ ሆናችሁ፣ ስደት ላይ ለምሳሌ በስደት ስትተዋወቁ በብዙ ነገር ማለት ስደት ላይ ስትሆኑ፣ እኔ አሁን እዚህ ሀገር ከፈጣሪ በታች ስልኬ ማለቴ ያው በስልኬ ነው ቤተሰቦችን የማወራው፣ የምወዳቸውን ሰዎች የማገኘውና ከፈጣሪ በታች እንግዲህ ስደት ላይ ማንም የለኝም ከፈጣሪ ውጭ ማለት ነው። እግዚአብሔርን ነው የምላችሁ፣ እዚህ ጋር ድፍት ብል የሚያነሳኝ ሰው የለም። ይሄ የታወቀ ነው። ምክንያቱም አንዳንዴ አግብተው በሚኖሩ ሰዎች በፊት እቀና ነበር። ምን አለ እኔም ጓደኛ ቢኖረኝ፣ አግብቼ ልጆች ብወልድ ምናምን እላለሁ። ግን አግብተው የወለዱትም ምንም ደስታ የለውም፣ ስደት ላይ የለውም። እኔ ሳይ ስደት ደስታ የለውም። ምክንያቱም ለእነሱ ደስተኛ ሊሆኑ ይችላሉ፣ አይኑ አውቃለሁ። ግን የሆነ የጎደለ ነገር እንደሚሰማቸው እርግጠኛ ነኝ። በቃ የሆነ የጎደለ ነገር አላቸው ብዬ ነው የማስበው። ምክንያቱም ስደት ምንም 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 እንዴትም ብትኖሩ ጎደሮ ነው። የጎደሮነት ስሜት ይሰማችኋል። ይሄንንም ያው እንግዲህ ባለትዳር ሆነው ቤት መኪና ኑሯቸው እንደዚህ ሲጠየቁ ሰማለሁ እና እኔም አሁን ልክ እንደ በዓል ሲመጣ አሁን በዓልን አከበርኩ አላከበርኩ በቃ ምንም አይመስለኝም። ስራ ሆንኩ አልሆንኩ ማለት በቃ ምንም አክብሬ የማውቃለሁ፣ ሳላከብር የማውቃለሁ። ምክንያቱም ምንም ደስታ አይሰጥም ማለት ነው። ስለዚህ በስደት ላይ እናት አባት በሌለበት፣ እህት ወንድም በሌለበት፣ በማንኛውም በቃ ማንም በሌለበት ሀገር በጣም ከምትወጂው ወንድ ጋር ተዋውቀሽ፣ በቃ ሁለታችሁ ተዋዳችሁ ተፈቅራችሁ ተዋውቃችሁ ከዛ አገር ቤት መታችሁ ብዙ ነገር አሳልፋችሁ አብራችሁ ኑራችሁ ምን ብላችሁ ከዛ መለያየት በጣም ከባድ ነው። በጣም ማለት ነው።
አንዳንዴ እናቶች ምን ይላሉ? ልጃቸውን በስደት ላይ ሲወርዱ የስደት ልጄ ይላሉ። እና የስደት ጓደኛዋ ነው፣ በተለይ ለሴት ልጅ ማለት ነው። እና ከባድ ነው አንዳንድ ጊዜ ወንዶች፣ እግዚአብሔርን ነው የምላችሁ፣ እንደው ሴቷ ምንም ብታጠፋ ምንም ብታደርግ በምትወደው ወንድ አጨክንም። በምትወደው ወንድ ልጅ ግን እግዚአብሔር ነው የምላችሁ፣ በቃ እግዚአብሔር ነው የምላችሁ፣ ወንድ ልጅ የፊቱን እንጂ የኋላውን አያይም። እኔ አሁን ቶፊክን ዩቲዩብ ላይ እንዳየሁት እንግዲህ ቶፊክ እንደተናገረው ሳይሆን ሶፊ እንደተናገረችው ነው። ሶፊ አባቴ መርቆ ሰጥቶ ነበረ ነው ያለችው። በቃ ሴት ልጅ አንዴ ከቤተሰቦቿ ከወጣች ያ ሰው ባሏም ጓደኛዋም ሁለ ነገሯም ነው። በተለይ ቤተሰብ ምን ያህል እንደሚጎዳ፣ ቤተሰብ ምን ያህል እንደሚከፋቸው ወንዱ አያስብም፣ ወንዱ አያስብም። So እኔ ምን ልላችሁ ፈልጋለሁ፣ ይችን ቪዲዮ የምታዩ እህቶቼ፣ አንደኛ ጓደኛ አለኝ ብላችሁ ስታስተዋውቁ ቤተሰቦቻችሁ ሊወዱትና በቃ ሊተማመኑበት ይገባል። ይሄ ልጄን ያስተዳድራታል፣ ይሄ ልጄን ነገ ጠዋት አትጎዳም። እንዴ ቤተሰብ እኮ በጣም ነው የሚያስቡት፣ እግዚአብሔርን በጣም ማለት ነው። በቃ ከልጅነት እስከ እውቀት አድገንም ምን ብለንም በቃ ምን አይነት ባል ነው የምታገባው ልጃችን፣ ምን አይነት ሰው የትወድቅ ይሆን፣ በቃ ሀሳባቸው መጥፎ በቃ በጣም የሚያስቡት። እና ስለዚህ ቤተሰብ የሚወደው፣ ቤተሰብ የሚያከብረው፣ ቤተሰብ የሚተማመንበት ወንድ መሆን አለበት። በቃ ይሄ እኩያሽ አታግቢ፣ በቃ እኩያሽን አታግቢ። በቃ ከቻልሽ በቃ ከአንቺ በቃ እጥፍ እጥፍ ትልቅ፣ በቃ ይሄ ቦርጭ አለው መላጣ ፀጉር ማርያምን ምራቁን ዋጥ ያደረገው ወንድ አግቢ እንጂ እኩያሽን ካገባሽ ትዳረቂያለሽ። አንዳንዴ ሚስቱ ራሱ አትመስዩም፣ እህቱ ነው የምትመስዩ፣ ሊጠፈጥፍሽ ሁሉ ይችላል። ስለዚህ ሶፊ አታርቅሺ። ቶፊክ አይኖ ገና ጨፍሮ አልጠገበም፣ ገና ልጅነቱን አልጨረሰም። ሴት ልጅ ግን 10 ዓመት የሚሆናት 15 የሚሆናት ትዳር ብላ ከያዘች የእናቷ ልጅ ናት። ጥንቁቅ ብላ ትዳሯን የምትይዝ ናት። ሴት ልጅ በጣም ጎበዝ፣ አስተዋይ፣ ጨዋ ናት። በቃ ሴት ልጅ ማለት ነው ጨዋ። ወንዶች ግን ስናገር ሁሉንም ወንዶች እያልኩ አይደለም። በጣም በልጅነታቸው አግብተው ስኬታማ የሆኑ ወንዶችም አሉ። ግን በጣም ትንሾቹ ግን በዛው ልክ እኔ አሁን ቶፊክ ሲመስለኝ በጣም የዋህ ነው። በጣም በጣም ብዙ ጓደኞች አሉት ዩቲዩብ ላይ፣ በጣም ብዙ ማለት ነው። በጣም ብዙ ጓደኞች አሉት ዩቲዩብ ላይ። የሱ ጓደኞች አግብተዋል፣ ትዳር ይዘዋል፣ የተሻለ ኑሮ ነው የሚኖሩት። ቶፊክን በጣም እኔ እስካሁን ምንም ያየሁት ነገር የለም። ዩቲዩብ ላይ ቪዲዮ ከመስራት ውጭ ምንም ያየሁበት ነገር የለም። ወይ አላገባ ወይ ቁም ነገር የለው። በቃ የዋህ ስትሆኑ ገንዘብም አይኖራችሁም፣ ጓደኛም አይኖራችሁም። ለምን እነዛ ጓደኞች የውሸት ነው ወደ እናንተ የሚመጡት፣ በቃ የውሸት ማለት ነው። ስለዚህ ቶፊክ በጣም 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 የዋህ ነው፣ በጣም ማለት ነው። እንዲሁ ሳየው በቃ የሆነ ነገር የለውም። በቃ ሶፊ ጋር ሶፊ በጣም ቆንጅዬ ናት፣ እኩያው ናት፣ በጣም የምታምር ናት። አይኗ ቃለው የውጭ ቁንጅና የውስጥን አይደብቅም። አንዳንድ ጊዜ ቆንጆ ሆናችሁ ውስጣችሁ ቆንጆ ውስጣችሁ ቆንጆ ሆኖ ውስጣችሁ ቆንጆ ላይሆን ይችላል። ግን ከውጫዊ ውበት የውስጣዊ ውበት ይበልጣል። ምናልባት አይኖ ያልተመቸው ነገር ሊኖር ይችላል። ነገር ግን ባትመቻት፣ ባትወድህ፣ ባትወዳት፣ ባትዋደድ እስከዛሬ አቆዩም ነበር። ግን እስከዛሬ በቃ አንተ አሁን ስታየው በቃ ሶፊን እንዴት አድርጌ ላኑራት፣ ቤተሰቦቿ እንዴት አድርገው ነው ኃላፊነት ለእኔ የሰጡኝ? ምናልባት ቤተሰብም ኃላፊነት ሊኖር ይችላል። ምናልባት ቤተሰብ ለአንተ ያላቸው አመለካከት ወይም ደግሞ ትንሽ ሆኖ አንተ ያየህበት መንገድ ነበረ ማለት ነው። አይንህ ያየህበት ነገር አለ ማለት ነው። ስለዚህ ሶፊን በቃ ቤተሰቦቿ ካልወደዱ በቃ አይ ልጃችን በቃ ቤተሰብ በነገራችን ኢትዮጵያ ውስጥ ቤተሰብ በቃ አንዳንድ ቤተሰብ አሁን የራሱ የሆነ አመለካከት አለው። ግን አንተ ምናልባት ቤተሰቦቿ ካልወደዱህ፣ እኔ አሁን የሆነ ወንድ የሆነ ሰው ወይም እሱን አፍቅሬው ቤተሰቦቹ ካልወደዱኝ፣ እሱ ወዶኝ አፍቅሬ ሊያገባ ይፈልጉ ቤተሰቦቹ ካልወደዱኝ፣ በቃ ቤተሰቦቹ ምንድን ነው ከኔ እኔ ጋር ማለት ደስ ያላላቸው ነገር አለ ምንድን ነው ብዬ ያን ነገር ማወቅ እፈልጋለሁ። ከዛም ነገሮቹን ማስተካከል እፈልጋለሁ። ገባችሁ አይደለ? እንዴት ነው ለምንድን ነው የጠሉኝ? በቃ እንዲወዱኝ አደርጋለሁ። በስራም ከሆነ ምናልባት ልጃቸውን ማስተዳደር አልችል ይሆናል። በቃ አለ፣ በቃ ሁናችሁ መገኘት። ቶፊቅ ግን ሁኖ አልተገኘም። በቃ እኔ ስረዳው ማለት ነው። ዩቲዩብ ላይ በጣም ብዙ ጓደኞች ነበሩት። እነ ለምለም ጓደኞቹ ነበሩ። በጣም ብዙ ብዙ በጣም ብዙ ጓደኞቹ እሱ ጋር አሁን ላይ የት እንዳሉ፣ የት በቃ የት የሌለ ሱቅ ነው ያላቸው፣ የሌለ ቢዝነስ ነው ያላቸው፣ የሌለ ስራ ነው ያላቸው። ቶፊቅ ግን እግዚአብሔር ምስክሬ ነው። እንግዲህ ከአረብ ሀገር መቼ ነው የመጣው? በጁንታ time። ከዛ በኋላ እስካሁን ድረስ በቃ ዩቲዩብ ላይ ቪዲዮ ይሰራል እንጂ ምንም ሰርግ የለም፣ ይሄ ትዳር የሚባል ነገር የለም፣ በቃ ምንም ነገር የለም። ስለዚህ ግን አንዳንዴ ወንድ ልጅ ሴት ልጅ መጠቀሚያ ሲያደርግ፣ ለዩቲዩብ ብሎ ቪዲዮ ሲያሰራ ቆይቶ ከዛ አሁን ከባድ ነው፣ እግዚአብሔርን ከባድ ነው እውነት። ግን ሶፊ እያለቀሽ ይሄን ቪዲዮ ሰርተሽ ከሆነ፣ እንደዚህ prank ነው ምናምን የምትይ ከሆነ፣ እግዚአብሔርን ህዝቡ በጣም ነው የሚጠራሽ፣ ጓደኞችሽ በጣም ነው የሚጠሩሽ። የዩቲዩብ ጓደኛ ደግሞ መጥፎ ነው። አሁን አንቺ እንደዚህ አልቅሰሽ ቶፊክ እንደዚህ አደረገኝ ብለሽ ቪዲዮ ሰርተሽ ነገ ጧት መተሽ prank ነው ብትይ እግዚአብሔርን subscribe ሽ ነው የሚነሳው። ቶፊክም እንደዛው፣ ቶፊክም ቪዲዮ ሰርታ እሷም ቪዲዮ ሰርታለች፣ ግን እየማሉ ነው የተናገሩት። ስለዚህ በቃ I don't know፣ ምን እንደምላችሁ አላውቅም። አሁን ላይ እኔ ተስፋ ቆርጫለሁ። I know አውቃለሁ፣ ፍቅር አያልቅም፣ ፍቅር አለ። እውነተኛ ፍቅር መቼም ቢሆን በምንም ምክንያት ከምትወዳት ሴትና ከምትወደው ወንድ ጋር ልትለያይ አትችልም። የምትለያየው ሴቷ ስትወድህ ወይም ደግሞ ወንዱ እሷን ሲወዳት፣ በቃ ሁለቱ በቃ በአንድ ወገን ከሆነ ፍቅር I know ይሄ የታወቀ ነው። እኔ ብቻ እየወደድኩት ከሆነ ይሄ ከባድ ነው። ግን እሱም እኔን የሚወድ እኔም እሱን የምወድ ከሆነ ግን ማጣትም ማግኘትም በቃ ፍቅር እስከ መቃብር፣ በቃ እስከ ሞት ድረስ፣ በቃ እስከ ጥግ ድረስ ነው የምትዋደድ፣ እስከ ጥግ ነው የምትለያዩት። እና አንዳንዴ ግን የውሸት ፍቅር ሲሆን ደግሞ በአንዴ ያልቃል፣ ከዛ ይለያያሉ፣ ከዛ አንደኛው ይጎዳል ማለት ነው። ስለዚህ ሴት እህቶቼ የምታገቡትን ወንድ፣ የምትመርጡትን ወንድ ማወቅና መለየት አለባችሁ።